ጁንታ ኢትዮጵያን ለመበተን የተነሳትን እኛ እያለን አይበትናል። ምርጥ ኢትዮጵያዊነት ስላለን።
የማማ ውለታ የአገሬ ትዝታ ካለሁበት ቦታ።
ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን መከላከያ መሃል መቀሌ መግባቱ ተረጋግጧል። የህወሓት ኃይሎች ሐውልቱ አካባቢ እንደተሰበሰቡ ተረጋግጧል። መቀሌ ውስጥ በርካታ የጦር መሳሪያ መገኘቱ እያነጋገረ ነው። መሳሪያው ከአራት ሀገራት እንደተጫነም ለማወቅ ተችሏል። ምንድነው የተገኘው ነገር? እንዴት ገባ? ሀገራት ውስጥ እነማን ናቸው? በዝርዝር እንመለስበታለን። እነ ደብረ ጽዮን ጅቡቲ እንደገቡ እየተነገረ ነው። ሰፋ ያለ መረጃ አለን። ጀነራል ታደሰ ወረደ ጥይት አልቆብናል ስለማለቱ፣ ድምፂ ወያኔ ስለተደበቀበት የኮንክሪት ቤት፣ መንገድ ላይ የተቆረጠ የህወሓት ተዋጊ መግቢያ ስለማጣቱ፣ ወደ አማራ ክልል እየሸሸ ስለመሆኑ፣ በደቡብ አፍሪካ ዛሬም ስለቀጠለው ትንቅንቅ ዝርዝር መረጃዎችን ይዘንላችኋል። እናንተ ብቻ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። መከላከያ ሰራዊት መሃል መቀሌ መግባቱ ተነገረ። ሰላማዊ የመቀሌ ነዋሪዎች እንዳይጎዱ በከፍተኛ ጥንቃቄ ኦፕሬሽኖችን ሲያደርግ የከረመው ኮማንዶ አሁን መሃል መቀሌ ከተማ መግባቱ ተረጋግጧል። አንድ የኤርትራ የደህንነት ተቋም ባወጣው መረጃ የህወሓት ኃይሎች አሁንም በከተማ ውስጥ እንዳሉ፣ በዋናነት የሰማዕታት ሐውልት በመባል በሚታወቀው የህወሓት ዋና ጽሕፈት ቤት አካባቢ እንዳሉ ተነግሯል። እንደ አጠቃላይ ግን በአሁኑ ሰዓት መቀሌ ከተማ በጥምር ጦሩ ስር ወድቃለችም። ቀሪው ተግባር እንደ ባንኮች፣ የመንግስት መስሪያ ቤቶች፣ ፖሊስ ጣቢያዎች፣ የጦር ማዘዣዎችን፣ የኃይል ማመንጫዎችንና ሌሎች አስፈላጊ ቦታዎችን ለመያዝ መንቀሳቀስ ይሆናል ተብሏል። የህወሓት ኃይሎች አሁንም ከከተማዋ ሙሉ ለሙሉ አልጸዱም። ጥምር ጦሩ አይን ዓለም የምትባለውን የመቀሌ ስትራቴጂያዊ ቦታ ከተቆጣጠረ በኋላ ወደ መሃል ከተማ መግባቱ ተነግሯል። ይህም ሆኖ ግን የህወሓት ኃይሎች በሐውልቱ አካባቢ እንዳሉ በመሆናቸው መቀሌ ሙሉ ለሙሉ ከህወሓት ኃይሎች ነጻ አልወጣችም። በትግራይ በርካታ የጦር መሳሪያ እየተገኘ መሆኑ የመከላከያ ጀነራሎችን ጭምር እያነጋገረ እንደሚገኝ ተረጋግጧል። በርካታ አዳዲስ የጦር መሳሪያዎች ለህወሓት ሲደርሱ እንደነበርና ከየት ከየት ሀገር ጭምር ሲጫንላቸው እንደነበር ተጋልጧል። የመቀሌውን አየር ማረፊያ አሉላ አባ ነጋን ጨምሮ በሽሬና አክሱም የሚገኙ አየር ማረፊያዎች ለውጭ ኃይሎች መሸሸጊያ ሆነው እንደነበር ታውቋል። ለህወሓት የጦር መሳሪያ ያደርሱ የነበሩ አውሮፕላኖች ሲነሱ የነበሩባቸው ሀገራትም ታውቀዋል። ለህወሓት የጦር መሳሪያ ሲያደርሱ የነበሩት አውሮፕላኖች ከጅቡቲ፣ ከካርቱም፣ ከካይሮና ከሌሎች የመካከለኛው ምስራቅ ሀገራት የኢትዮጵያን አየር ክልል እየጣሱ ወደ ትግራይ ሲገቡ እንደነበር ተረጋግጧል። ከእነዚህ ሀገራት የተጫኑ በርካታ የጦር መሳሪያዎች በአየር ማረፊያዎቹ አካባቢ ተይዘዋል። በጦርነቱ የተያዙት መሳሪያዎች ከሩሲያ፣ ከዩክሬን፣ ከሱዳን፣ ከግብጽ፣ ከየመን፣ ከሶሪያና ከሌሎችም ምዕራባውያን ሀገራት እየተጫኑ እንደነበሩ ተነግሯል። መሳሪያዎቹ ወደ ትግራይ እንዴት ገቡ የሚለው ጥያቄ በኢትዮጵያ የጸጥታ አካላት ላይ ጥያቄ አስነስቷል። ለዚህም ነው መንግስት በትግራይ ክልል የሚገኙ የአየር ማረፊያዎችንና ሌሎች ወታደራዊ ተቋማትን እንዲቆጣጠር ያስገደደው። የህወሓት አመራሮች አሁን ከመቀሌ ብቻ ሳይሆን ከትግራይም ለቀው ወጥተዋል። ዶክተር ደብረጽዮን ጅቡቲ እንደገቡ የሚያረጋግጡ መረጃዎች አሉ። ህወሓት ዋና የሚላቸውን ሰዎች ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ እንደሚገኙ እየተነገረ ነው። እነ ደብረጽዮን ከነጌታቸው ረዳ ጋር ከመቀሌ እንደወጡ ነው የተነገረው። በዶክተር ደብረጽዮን የተሰጠው መግለጫም ከጅቡቲ ሳይሆን እንደማይቀር መረጃዎች አመልክተዋል። ውጊያውን እዚያው ሆነው ለመምራት ወስኗልም ተብሏል። ይህ በእንዲህ እንዳለ የህወሓት አዋጊዎች በርከት ያሉ መሳሪያዎችን ወደ ተንቤን ተራሮች አስቀድመው ማንቀሳቀሳቸው ተነግሯል። ድምፂ ወያኔ የተባለው የቴሌቪዥን ማሰራጫም በቆላ ተንቤንና በወከምባ አካባቢዎች ከምድር በታች በተሰራ ህንፃ ውስጥ እንዳስቀመጡ ታውቋል። በሌላ በኩል የህወሓት አመራሮች ከሱዳን ወደ ትግራይ የግንኙነት መስመሮችን ለመዘርጋት ጥረት እያደረጉ ይገኛሉ። በነገራችን ላይ እነጌታቸው ረዳ ከድርድሩ በኋላ ሱዳን እንደሚገቡ ይጠበቃል። የህወሓት አመራሮች በዚህ መስመር የሕክምና ቁሳቁሶችን፣ የሬዲዮ ባትሪዎችንና አስፈላጊ መሳሪያዎችን ከሱዳን ለማስገባት ጥረት እያደረጉ ነው ተብሏል። መንግስት በዚህ ጉዳይ ከሱዳን መንግስት ጋር ንግግር ማድረጉ ተነግሯል። ሱዳን ከህወሓት ጋር ያላትን ግንኙነት እንድታቆም በተደጋጋሚ ከኢትዮጵያ መንግስት ጥሪ እየቀረበላት ይገኛል። የህወሓት ኃይል መቀሌ ከተማን ለማጣት ጫፍ ሲደርስና በጥምር ጦሩ ሲከበብ በመቀሌ ከተማ እስር ላይ የነበሩ በርካታ ታራሚዎችን በመበተን በዘራፊነት አሰማርቶ ወደ በረሃ መሸሹም ተነግሯል። ህወሓት ይህንን መሰል ድርጊት ሲፈጽም የመጀመሪያው አይደለም። 2013 ዓ.ም ላይ መከላከያ ሰራዊቱ መቀሌን ከቦ ሲያስገባ በተመሳሳይ በ10 ሺዎች የሚቆጠሩ እስረኞችን በመልቀቅ በከተማው ስርዓት አልበኝነት እንዲሰፍን፣ የህዝቡ ቀሪ ንብረት እንዲዘረፍና በርካቶች በማጅራት መቺ ሕይወታቸውን እንዲያጡ ማድረጉ የሚታወስ ነው። ይህ መሰረታዊ ሴራ መከላከያ ሰራዊቱ ከተማ በማረጋጋት ስራ እንዲጠመድ ያለመ ሲሆን ቡድኑ ለህዝብ ደንታ እንደሌለው በድጋሚ ያረጋገጠ ድርጊት ነው። ይሁንና የመቀሌ ህዝብ የህወሓትን ሴራ በተደጋጋሚ በመመልከቱ ራሱን የማትረፍ አማራጮችን እየወሰደ ነው ተብሏል። መደበቅ ያለው የከተማዋ ነዋሪ የሌባ ሲሳይ ላለመሆን የቻለውን ንብረት ይዞ ወደ ገጠር አካባቢዎች በመሸሽ ላይ እንደሆነ ነው የተሰማው። ጀነራል ታደሰ ወረደ ትናንት በሰጡት ጋዜጣዊ መግለጫ አነጋጋሪ መልእክት አስተላልፈዋል። ጠላቶች በጣም በርካታ ሺህ ሰራዊት ገድለን ጥይት እንድንጨርስ ነው እየሰሩ ያሉት። የእኛን ጥይት ለማስጨረስ የተዘጋጁ የኢትዮጵያ ወጣቶች አሉ፣ የኤርትራም እንዲሁ ብለዋል። ይህ ማለት ህወሓት በአሁኑ ሰዓት ከፍተኛ የሎጂስቲክ እጥረት እንዳለበት ከማሳየቱም በላይ በሰራዊት ቁጥርና ኃይል የበላይነት እንደተወሰደበትና ድጋሚ ማንሰራራት በማይችልበት ሁኔታ ውስጥ እንደወደቀ ማረጋገጫ ሆኗል። ታደሰ ወረደ ጠላቶች በርካታ ሺህ ሰራዊት እንዲረግፍ እያደረጉ የትግራይ ከተሞችን ለመያዝ እያደረጉ ያሉትን ጥረት ቀጥሏል ብለዋል። በእርግጥ በአሁኑ ሰዓት መከላከያ ሰራዊቱ ያልገባበት የትግራይ ከተማ የለም። ማይጨው ላይ የተቆረጠው የህወሓት ኃይል መውጫ መግቢያ አጥቶ ወደ ተለያዩ አቅጣጫዎች እየሸሸ መሆኑ ተነግሯል። ኩሃና ሔዋኔ አካባቢ መንገዱ በመከላከያ ስለተዘጋ የህወሓት ታጣቂዎች አርሹ በተባለች አነስተኛ ከተማ አድርገው በቦራህ ሲለዋህ ወይንም ቦሴ ከተማ ብለው ዋግምራህ አበርገሌ ወረዳ ሰሪያ ቀበሌ ላይ ከነተሽከርካሪው ተሰባስበው ይገኛሉ። ወደ አዱ ጉደም እንኳን መሄድ እንዳልቻሉም ተነግሯል። ማይጨው በህወሓት ኃይሎች እጅ እያለች መቀሌ ቀደም ብላ በጥምር ጦሩ ከበባ ውስጥ መግባቷ ይህንን ሰራዊት አስደንግጦት ነበርም። እጅ እንዲሰጡም ሲጠየቁ ነበርም። በርካቶች እጃቸውን የሰጡ ቢሆንም እጅ ያልሰጡ ግን ከወዲያ ወዲህ እየተንከራተቱ እንደሚገኙ ተነግሯል። ትላንት የህወሓት ታጣቂዎች ቆላ ተንቤንን ለመያዝ ሞክረው ነበርም። በመከላከያ ሰራዊቱ ተመተው እየተበተኑ መሆኑ ታውቋል። የህወሓት ኃይሎች በቆላ ተንቤን አብይ አዲ አካባቢ ቢገኙም ዋናውን ዋሻ ግን ጥምር ጦሩ እንደያዘው ይገኛል። አዲግራትና አድዋ ላይ የሽምቅ ውጊያ ለማድረግ ሞክረው የነበረ ቢሆንም እነዚህ ሾልከው ለመግባት የሞከሩት ተመተዋል። ትላንት በተመሳሳይ አብይ አዲ ዙሪያ ውጊያ ተደርጎ አብዛኛው የህወሓት አዋጊና መሪዎች እርምጃ ተወስዶባቸዋል። በአብይ አዲ ወረዳ ገጠር ቀበሌ ውስጥ ብዙ የህወሓት አመራሮች ተደብቀዋል ተብሏል። በዚህም ትላንት አንድ የቡድኑ አዋጊ መገደሉም ታውቋል። ህወሓትና መንግስት በደቡብ አፍሪካ የሚያደርጉት ትንቅንቅ ቀጥሏል። ምዕራባውያኑና ህወሓት አስቸኳይ ተኩስ አቁም ስምምነት እንዲደረግ ቢጠይቁም የመንግስት ተወካዮች ግን ቆፍጠን ያለ መልስ ሰጥተዋል። የመንግስት ተደራዳሪዎች ለምዕራባውያን በሰጡት መልስ የህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነ እንዲሁም መንግስት የፌዴራል ፕሮጀክቶች፣ አየር ማረፊያዎችን መቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ በማስረገጥ የተጀመረው የመልሶ ማጥቃት ውጊያ እንደሚቀጥልም አረጋግጠዋል። በተጨማሪም ኢትዮጵያ በህወሓት ምክንያት በሌላ ሀገር ሉዓላዊነታችን ሳይቀር ተደፍሯል በማለት ተደራዳሪዎች ጫና ለሚፈጥሩ ሀገራት ቆፍጠን ያለ መልስ መስጠታቸውን የተለያዩ ምንጮች ገልጸዋል። የኢትዮጵያ መንግስት እስካሁን በተቆጣጠራቸው የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባ ነው፣ ተቋርጦ የነበረውን መሰረተ ልማቶች ወደ አገልግሎት እንዲመለስ እያደረገ ነው ሲሉ ተደራዳሪዎች አስታውቀዋል። በመጨረሻም በትግራይም ሆነ በአማራ ክልል ምንም አይነት የዘር ማጥፋት ጥቃት እንዳልተፈጸመ ተነግሯል። አምነስቲ ኢንተርናሽናል በሰሜን ኢትዮጵያ ጦርነት የዘር ማጥፋት ወንጀል ተፈጽሟል ለማለት የሚያበቃ መረጃ የለኝም ሲል ናይሮቢ ውስጥ በሰጠው ጋዜጣዊ መግለጫ መናገሩን የፈረንሳይ ዜና ወኪል ዘግቧል። ሁሉም የጦርነቱ ተሳታፊ ወገኖች ከባድ የመብት ጥሰቶችን ፈጽመዋል ያለው አምነስቲም ከባድ የመብት ጥሰቶች እንዲጣሩ ጠይቋል። ጋዜጣዊ መግለጫውን የሰጡት በኢትዮጵያና ኤርትራ የድርጅቱ ተመራማሪ ፍስሐ ተክሌ በጦርነቱ የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ተብለው ሊፈረጁ የሚችሉ ከባድ የሰብአዊ መብት ጥሰቶች ተፈጽመዋል ብለዋል። ፍስሐ አስገዶ መድፈርን፣ ሌሎች ጾታዊ ጥቃቶችንና ከፍርድ ውጪ ግድያን ጨምሮ ሁሉም ወገኖች የፈጸሟቸው የመብት ጥሰቶች አስደንጋጭ መሆናቸውን ገልጸዋል። አበቃን።